ዳይ።
ጁንታው ከሄደ ግጭ ብቻ አበቃቸውም። ገና ብዙ መኪና የሚያመጡት አለ። ከመቀሌ ገብተው ገና ብዙ መኪናዎች አሉ። ይቀጥላል። ንብረታቸው ወድሞባቸዋል። አብዛኞቹ ከብቶቻቸው ተነድተዋል።
ከዛ ወይም ሂዱ ወይም ደግሞ አባታችን እናታችሁ እንገድላቸዋል። ከዛ እኛ እምቢ ስንል አንድ ቀን ማለት ነው
ላይ ያው እነሱም ያላዩት አንድ ደብዳቤ አግኝተናል። እንግዲህ ይብጽሕ ናብ መስሉ ጸጋዬ ይላል። እንግዲህ ካብ ተናዳ ላይ ስለሚን ማሙ እንግዲህ ቋንቋውን አናውቀውም። ያው እንደምትመለከቱ
ናገሩ ነው። ሂድ ዝም ብለህ አንተ ቀጥል።
ጦር አላችሁ?
እኮ ሂድ እባክህ አምላኬ።
ከጭፍራ ተው ሰርተው ተው ሞረንቆይ ሰው በኃይል አለ እዛ ኃይል አላችሁ?
የለም፣ ኃይል የለም። ጭፍራ ኃይል የለም። ከጭፍራ ወጥቼ ነበር እኔ አዲስ ገብተ ነው የጭፍራ ነው እና ጫካ ተደብቀ ቀሪተዋል ማለት ነው። ከጫካ እሱም መስቀሉ ማለት ነው። አዲስ ነው።
ታጠቃችሁ?
እሁድ እኮ ገና ነው።
ሳገኛቸው መታጠቁ
መጀመሪያ ተገድደን ነው።
ግደሽ ነው። የት ነው አካባቢ ሀገራችሁ?
ሀገራችን ሀገረ ሰላም ነው። ሀገረ ሰላም እኔ ሀገረ ሰላም ነው፣ እሷ አክሱም ነው።
ሀገረ ሰላም። ታዲያ እንዴት ለጦርነት ነው ያመጧችሁ?
አዎ ተገድጄ ነው። ከቤት አንድ ሰው አንድ ሰው ተባይሉ ማለት ነው።
በቤት አንድ ሰው
ይቅርታ አማርኛ
ችግር የለም። ማነው የሚያስገድዳችሁ? የሚያስገድዳችሁ ማነው?
መስገደድ ደብረጽዮን ማለት ነው።
መራችሁ ደብረጽዮን አይደል?
ብርጌዳችሁ ስንት ነው? ስንተኛ ብርጌድ ናችሁ?
አሁን ታዲያ አሁን ስትሄዱ አሁን እዛ መንገድ እንትን ይሏቸዋል።
ጦር መሪያችሁ ማን ነው? እዚህ
አላማጣ ማለት ነው። አሁንም ይዟቸዋል። ሁለተኛ ማለት ነው። ሁለተኛ ይዞ ይመልሷቸዋል ወደዚህ። እንዴት ነው የምታደርጉት? እነሱ ጁንታ
እሱን ሰይዳ ሰይዳ እኔ እኮ
አሁን ስትሄዱ ይዘው ይመልሷቸዋል። ምን ነው የምታደርጉት?
ኧረ አንመልስም። እና ተደብቀ ተደብቀ የቤት የሆነ ስራ ተደብቀ ሰረተዋል።
አማራ አህያ ነው አይደለም?
እዚህ አልመልስም። እዚህ እኮ ተገድደን
አማራ አህያ ነው አይደለም?
ዞራችሁ ከመጣችሁ
ወር ስልጠና ነው።
አማራ ጀግና
ወር ስልጠና
የት ነው የሰለጠናችሁ?
ገረግባ ነው። ገረግባ።
ገረገባ።
ገረገራ።
ገረግባ።
ጦሩ ነው የሚመራው ማን ነው? ጦሩ ነው የሚመራው ቀጠናውን ይሄ አሳጊታ ነው የሚመራው ጦር።
የትግራይ ጦር።
የትግራይ ጦር መሪ ይሄን ቀጠና የሚመራው
ሲጀመር ትግራይ ጦር የለውም እኮ ሽፍታ ናቸው።
ነው አይደለም?
የትግራይ ጦር ሳይሆን የትግራይ ሽፍታዎች ማን ይመራቸው? ጁንታው።
ጁንታ ሽፍታ።
ጁንታ ከጭፍራ
መከላከያው ደርሷል።
አልገባችሁም?
እኮ ጭፍራ ደርሳችሁ በእናንተ
መሰልጠኛ ማለት ነው። ከዛ ሁለተኛ አጋጣሚ ተገኘ ሁለተኛ ተደብቀን
እኛ ወደ ጭፍራ ነው የወሰዱን።
መቼ ነው ሄዳችሁት?
በ28 ወስደናል። ከዛ እኛ ደግሞ ዝም ብለን ነው የተመለስን ሞልቋል ማለት ነው። ተደብቀን ነው የተመለሰ።
ተደብቀን
መጀመሪያ በትምህርት ቤት ነበርን አይደል? ከዛ ገፈፉን።
ከትምህርት ቤት?
አዎ ከትምህርት ቤት።
ትምህርት ቤት አለ እንደዛ መቀሌ
ማለቴ ምንድነው የቤተ ክርስቲያን ትምህርት በዛ ነበርና ከዛ ወይም ሂዱ ወይም ደግሞ አባታችን እናታችሁ እንገድላቸዋል። ከዛ እኛ እምቢ ስንል አንድ ቀን ማለት ነው በጫካ ውለን ተደብቀን ከዛ ምሳል እንበላ ብለን ወደ ቤታችን ከገባን ከዛ ገፍተው ምንድነው ገፈፈው ነው ያመጡኝ ለኛ አዎ ማለት የኛ አካባቢ ልዩ ኃይልና ምልሻ አለው አይደል?
ጋፎ ማለት ነው። ማን ነው የሚጋፈው?
አንዳንዴ
አመራርህ ማን ነው? አመራርህ
ማለት ምን አመራር
አመራራችሁ
ማን ብርጌድ መሪ ማን ነው?
የወረዳ ነው።
የወረዳ
የወረዳ አመራር ነው የነበረው። በዛ አዎ ይወስናል።
የሚጋፈው ማለት ነው።
ከዛ እኛ ደግሞ በቃ ከዛ ቀጥታ ካስገባን ወደ ኩናት ትገባላችሁ ካለን እኛ ደግሞ በቃ ትጥቅ ሰጥቶን ነበር አይደል? ከዛ ደብቀን እሱ ከዛ ተደብቀን መጣን።
ትጥቅ ነው ደብቃችሁ? ትጥቅ
በእነሱ
ስንት ቀን ነው ይሆናችኋል?
ማለት እዛ ከወጣችሁ ሁለት ምናምን ነው የምናደርገው።
እዛ ከወጣችሁ? ማን ይባላል ቦታው?
ማለት አዎ በዛ ያለ ቦታው ጭፍራ ነው። ወደ ጭፍራ ነው የወሰደን። ጭፍራ ነው አሉን። እኛ አናውቅም። በዛ ቀን ነው የሄድን አይደል? ከዛ ጭፍራ ነው ያለው።
የት ነው ሀገራችሁ እናንተ?
እኛማ አገራችን በመቀሌ ነው።
መቀሌ ከተማ።
መቀሌ በዛ አካባቢ በከተማ ሳንሆን በገጠሩ።
ምን ልታደርጉ ነው የሚመጡት? ወደዚህ ሲያመጧችሁ ምንድን ነው የሚሏችሁ?
ገፈው ነው የሚመጡን።
ለጦርነት ብሎ ነው? ለጦርነት ብሎ ነው?
በቃ ዝም ብለው ትሄዳላችሁ ነው።
አላማችሁ ምንድን ነው እናንተ?
እኛ አላማማ በቃ ምንም የለም። ዝም ብሎ ነው ያመጣን እንጂ።
አላማችሁ እቅዳችሁ ምንድን ነው?
የኛ እቅድ በቃ ሲያሞጥን ሲጀመር እኔ ሲያሞጥን ከዛ በአንድ ቦታ ያስገቡን ያስቀምጡናልና ከዛ ሞልቆን እንመለስ ነው የነበር የኛ አላማ እንጂ እኛ ምንም በቃ በፍላጎታችን የመጣ አይደለም።
አሁን ለትግራይ ወጣት የምታስተላልፉ ነገር ካለ ማለት ነው።
እኛ ምን
ምክር ነገር በቃ ይሄ
ምክር የምንመክረው ማለት ነው። ሰው የሚባል ሁሉም ኢትዮጵያ አንድ ነው የነበርን አይደል? አንድ ኢትዮጵያ ነው የነበር። እኛ ደግሞ ደብረጽዮንና አብይ ማለት ነው ሁለቱም ስልጣናቸው ሊያሳድጉ ብለው እንደዛ ሰው ሲያጋድሉ ማለት ነው ሲጋድሉ በቃ ጥሩ
አብይ እኮ በህዝብ የተመረጠ መንግስት ነው። አብይ በህዝብ የተመረጠ መንግስት ነው።
በህዝብ ነው አይደል?
አብይ በህዝብ የተመረጠ መንግስት ነው።
ደብረጽዮን ለእርሱ መቃወም እኮ ብዙ ብዙ አደጋ አደረግን።
ታዲያ እናንተ ለምን እምቢ አትሉም ነበር? የኢትዮጵያ ህዝብ እምቢ ብሎ ከአዲስ አበባ ነው ያስወገዳቸው አይደለ? 27 ዓመት ሙሉ ገዝተውናል አይደል? ከ27 ዓመት በኋላ ይበቃናል ብሎ አሽቀንጥሯቸዋል። የትግራይ ህዝብ ለምን ሰላማዊ ሰልፍ አይወጣም? ለምን እምቢ አይልም?
በቃ እምቢ ካልክ ማለት ነው አባትም ወይም እናትም ይታሰራሉ። በቃ ዝም ብሎ እኔ እኮ ራሴ አባቴ እናቴ ማለት ነው እናቴ እኮ የለችም፣ 4 ዓመት 5 ዓመት አድጋለች ሞተች። ከአባቴ ጋር ነው የሚኖረው። እስከ 7 ነሐሴ እኮ በትምህርት ነው የነበርኩ አዲግራት ማለት ነው። 7 ነሐሴ ትምህርት ነበር ዩኒቨርሲቲ አይደል? በብልጽግና ፓርቲ በዛ አካባቢ እንኳንስ ለምንድን ናችሁ?
እሺ
ለምንድን ናችሁ? ለምሳሌ እኔ ለምንድን ነው ወደ ትምህርት የብልጽግና የሄድክ አሉኝ። ዩኒቨርሲቲ ነበር አይደል? በአብይ ነበር አይደል? ትምህርት ነበር አይደል? ከዛ ምን አሉኝ? ከትምህርት ከተመለሱ 7 ነሐሴ ተመለስኩ አይደል? 7 ነሐሴ ሲመለስ ምን አሉኝ? ለምንድን ነው ትምህርት የኛው እኮ የትግራይ በጀት አይደለም የኢትዮጵያ በኢትዮጵያ ነው ትምህርቱ አለኝ። እኔ ደግሞ አረ እኔ እኮ ተማሪ ነኝ እስከ አሁን ሁለተኛ
የአሁኑ ዙር ትልቅ ቀላል ነገር እንዳይመስላችሁ። ጁንታው አንዱ ኃይል የሚያገኘው እየጠጣ ምን እያለ በውር ድንብር ይንቀሳቀሳል። ስለዚህ በዛ ደግሞ ይሄ የምትመለከቱት ከኋላ አንድ ዶልፊን መኪና እንግዲህ የምን እንደሆነ እነሱ ይነግሩናል። ወደ እነሱ ነው የምንሄደው። ታሪክ ሰርተዋል፣ እነሱ ይንገሩን።
እሺ፣ አመሰግናለሁ። ይሄ የምትመለከቱት መኪና የባለስልጣኖች አረቂ ማመላለሻ ነበር። ወዲያው እንደተመለስን ታደጋን ስንመለስ አመለጠኝ። ግማሽ መስተዋቱን የምታዩት ሲመታ፣ በሁለተኛው ቀን እንደገና በተመታ በሶስተኛው ቀን እዚህ መንገድ ከትረን ስንጠብቀው አለመለስ አለ። ጎማውንና እንትኑን መትተን አስቆምን። ወደ 7 ሰዎች ይዘን ነበር። ሰዎቹ ሲለምኑን ለቀናቸዋል።
ሰዎቹ ያው እንግዲህ መጠጥ እያመላለሱ ነው የነበረው። መጠጡን ሲያመላልሱ የነበሩት ደግሞ ለጁንታው ባለስልጣናት አዎ ቁጭ ብሎ እያሽካኩ በኢትዮጵያን ሞት በሚስቁት ለነሱ እያመላለሰ የነበረ መኪና ነው። እስቲ ወንድሜም ደግሞ አብሬ ተጋርቻለሁ እያለ ነው። እስቲ ንገረን።
ታሪኩ በጣም ከበድ ይላል። ያው እኛ እዚህ ጫካ ላይ እየተደበቅን እሳቸውን ለማጥቃት የቻልነውን ያህል ሞክረናል። ግን ይህን በማስቆማችንም ደስተኛ ነን እያልን አሁን በምንለው እሳቸውም ደረሱልን። ከዚህ ከምንም በላይ ደስተኛ ነን እኛ።
ሰላም አለይኩም ወረህመቱላሂ ወበረካቱ። አብዶ እባላለሁኝ። ያው አሁን እኛ ያው እንደገና አገግመናል፣ ኃይላችንን አጠናክረናል። እዚህ ሰዶማ ተነስተን ሀራ ገባን። ሀራ ስንገባ ዶልፊው አረቄ ጭናለች 12 ጀሪካ ወደ አሳጊታ ስከድ ከከተማ ነው አመለጠችን። በባጃጅ 1400 ብር ከፍለን ተመልሰን ጃራ ጠበቅናት። ከዛ ሲመጣ ወጣታችን ጠቅላላ ሶስቱም ጎማ ተመታ። ያለውን ሰው 5 ሰው ነበሩ ተማረኩ። መኪናው የጁንታ ናት፣ አረቂ ነው የሚያመላልሰው።
እንዴት ወደዚህ መጣችሁ? ምክንያቱ ምንድነው ስንል አዎ ሹፌሮቹ ባንዳ ናቸው። አንደኛው አማራ ነው፣ የተቀሩት
ሌሎቹ አንደኛው ማይጨው ነው፣ አንደኛው ወደ እንትና ማይጸብሪት።
እና እነሱ ግንኙነታቸው
ግን አንደኛው ለሱ ልንምርበት የቻልነው ሰውዬ ተሳፋሪ ነኝ ድንገት ነው የመጣሁት አለ።
ኔትወርክ ፍለጋ account ላይ ወርደን የመጣሁት
ግን አይደለም። እኔ በማየው ሁኔታ ማለት ነው ይሄ መኪና ለማስመለስ ብዙ ነገሮች ጥሯል ማለት ነው። እሱ አሁን ግንኙነት የለኝም የሚል ነገር አለ። መኪናዋን ለማስመለስ ብዙ ነገር ጥሯል። እሱ ድል እኛ ጋር ነው የሚል ማረጋገጥ እችላለሁ።
መለከቷቸው ሽርጣሞቹ ይህን ብቻ አይደለም ታሪክ የሰሩት፣ መንገድ በመዝጋት የተለያዩ መረጃዎችን በመስጠት እዚህ ጫካ ውስጥ ተቀምጠው እነሱ ይህን አካባቢ ተቆጣጥረናል ብለው እነሱ ግን ቦታውን ሳይለቁ እዚሁ ሆነው ማዶ ለማዶ እየተያዩ በማስጨነቅ አምልጦ የሚመጣውን በመግረፍ በመግደል ብዙ ጁንታዎች ተገለዋል። በእነዚህ ወጣቶች እንዲቀላል እንዳይመስላችሁ። ሽርጣሙ በሚያደርጋቸው ድርጊቶች ጁንታው ከዚህ አካባቢ ለቆ ወደ አሳጊታ አካባቢ ላይ ነበር ጉልበቱን እያጠነከረ የነበረው። ያም ጀግናው መከላከያ ሰራዊቶቻችን ተመቷል። በቅርቡ አካባቢያችን ጸድቶ ወደ እነሱ ክልል የምንገባበት ቀላል አይደለም። የሶዶማ፣ የአረሪቴ፣ የአጆ፣ የ24 እንደዚሁም የድሬ ሮቃ ገፍራም አሉ አይደል? እነ መሐመድ አብዱ ገፍራዎችም ሁሉም በዚህ አካባቢ አሉ። ሽርጣሙ ታሪክ እየሰራ ነው፣ እያግለበለቡት ነው። በቅርቡ ነፃ ሰሜን ወሎ ነፃ ሆና እንግዲህ ትግራይ ጋር ያለን ጦርነት ይቀጥላል። የተዘረፈብን የሄደው ንብረት በሙሉ ትግራይ ውስጥ ገብተን ጭነን እናመጣለን። ምንም ሳይቀር እናስመልሳለን። ምክንያቱም የትግራይ እናቶችም ቀደም ብላችሁ ይህን ነገር ማስቆም ነበረባችሁ፣ አላስቆማችሁትም። እናንተም ተባባሪዎች ናችሁ ነው ብለን የምንለው። የወሎ ሕዝብ በጣም አንገቱን እንዲደፋ ተደርጎ ሲቀጠቀጥ ቆይቷል። ጀግናው መከላከያ ሰራዊታችንና እንደዚሁም ሽርጣሙ ታሪከኞቹ ታሪክ እየሰሩ ነው ያሉት። የት ጠፍተዋል? አላየናቸውም። ምን ገባችሁ ትሉ የነበራችሁ ጦርነት ስለሆኑ ነው፣ ጫካ ውስጥ ስለገቡ ነው ያላያችኋቸው። ዝም ብሎ አንገታቸውን ደፍተው ታሪክ እየሰሩ ነው። ሚዲያ ላይ አይወጡም፣ አይፈልጉም። እነሱ ሚዲያ መታየት አይደለም እነሱ ትልቁ ፍላጎታቸው ጠላትን ሰባብረው ማሸነፍ ብቻ ነው የሚፈልጉት። እናንተ መናገር አለብን። የናፈቀ ህዝብ አለ። የት ገቡብን? ኧረ እነዛ ሰዎች ፈልጉልን እያለ እየጮኸ ነው። እባካችሁ ብቅ በሉና ተዋቸው ብለናቸው ነው እንግዲህ ዛሬ ብቅ ብለን እነሱን ለመዘየር የፈለግነው የሚለው ነገር አለ መሰለኝ። ይሄ ደግሞ የሚፈልገው ነገር አለ። የሚፈልገው ነገር ይዘን መተናል። በኋላ እንሰጠዋለን። እስከዛ ድረስ ግን
አዎ እኔ የምለው ነገር ቢኖር መዘርዘር ካስፈለገ ከዛ እንደተመለስን መከላከያ እስከሚመጣ አንድ ቀን 17 ትጥቅ በዚህ በጋፍራ የቀማንበት አለ ከህይወታቸው እንትን ብለን፣ ሁለተኛ በቀን 5 6 እንትን ስንል ከርመናል። እዚህ ሰላይ ልከው ትጥቃችንን ካሳ ካዩ በኋላ ነው የለቀቁት እንጂ መከላከያ መጀመሪያ ያስለቀቀው። አሁን ተመልሰው ቢመጡበትም ያው ትልቅ ተጋድሎ እንዳደረግን ነው እንደራሴ የምገምተው።
የነበረውን ታሪክ ሲሰሩ የከረሙትን በዚህ ከደሴ መጥተው ደጋን ደርሰው ከተመለሱ በኋላ ጁንታው መጣው መጣው በሚልበት ሰዓት ያደረጓቸውን ድርጊቶች በሙሉ በቪዲዮ ታሪኩን እያወራን እናስተላልፍላቸዋለን። አሁን ለጊዜው ግን እቺ መኪና ለድሬ ሮቃ ለሽርጣሙ ገቢ ሆናለች። መንግስት የለም ማን የለም ማንም መውሰድ የለም። አስተካክለው እነሱ ለጦር ግንባር ያደርጓታል። ጁንታው ከሄደ ይቺ ብቻ አበቃቸው። ገና ብዙ መኪና የሚያመጡት አለ ከመቀሌ ገብተው ገና ብዙ መኪናዎች አሉ። ይቀጥላል። ንብረታቸው ወድሞባቸዋል። አብዛኞቹ ከብቶቻቸው ተነድተዋል። በሙሉ እዚህ ምንም የቀረ ነገር የለም። በልክ ይመስላል፣ በብስጭት ይመስላል። ለምን የሽርጣሙ ብዙ ጁንታ ገሎባቸዋል። ስለዚህ እነሱም ቤት ነው ያወደሙት። ንብረት ደግሞ ነገ ይተካል። እንኳን ሩህ ያለ ሩሃችሁ እንኳን የቆየ በጣም ነው የምንወዳችሁ። ማሜ ዋና ሳምልኝ ሳምልኝ ሁሉንም።
ተሽከርካሪ እጥረት አለን።
ውድና የተከበራችሁ ተመልካቾች እንግዲህ ብዙውን ኡስማን ገልጦታል። ግን አንድ መናገር የምፈልገው ነገር አለ። በሽርጣሙ በጣም የሚያስቀናችሁ ነገር ምን እንደሆነ ታውቃላችሁ? ከመከላከያው ጋር እጅና ጓንት ናቸው። በጣም ይዋደዳሉ፣ በጣም ይፋቀራሉ፣ ይጎራረሳሉ። በዛም ላይ አንተ ትብስ አንተ ትብስ ነው የሚባባሉት። ዋሻሁኝ?
ትክክል ነው። ይሄ ምንም ጥርጥር የለውም።
ለመናገር እንኳን ማን ይናገር በሚለው ነው።
መሬት ላይ ያለ ሀቅ ነው። ይሄ ምንም ጥርጥር የለውም።
ይሄ ነገር በጣም የሚያስቀናና በጣም የሚያኮራ ተግባራቸው ስብዕናቸው ለመናገር by the way ወላሂ በጣም አይናፋር የሆኑ ጀግንነታቸው የናየ ምርጥ ወላሂ።
እንደ ልጃገረድ ሴት የሚሽኮረመሙ።
እንደዚህ ያሉ ማህበረሰብ ናቸው፣ ጀግኖች ናቸው። ከዛም እንደገና ደግሞ በስብዕናም ደግሞ ስብዕና ስላላቸው ነው መከላከያ ራሱ አቅፎ ከራሱ በላይ የሚንገበገብላቸው ማለት ነው። ከነሱ አልፎ ለመከላከያውም ተርፏል ስብዕናቸው ማለት ነው። እኔ እንጃ ከነዚህ ባለሽርጥ ጎን እንዲሁም ደግሞ በተሳተፉበት የጦር ግንባር በመገኘታችን በጣም ደስ ብሎናል። እንግዲህ ይህች መኪና ደግሞ እንትን ማለት ነው።
አዎ እንግዲህ መኪናዋ ላይ ያው እነሱም ያላዩት አንድ ደብዳቤ አግኝተናል። እንግዲህ ይብጽሕ ናብ መስሉ ጸጋዬ ይላል። እንግዲህ ካብ ተናዳ ላይ ስለሚን ማሙ እንግዲህ ቋንቋውን አናውቀውም። ያው እንደምትመለከቱት ትግረኛ ነው። እንግዲህ የትግሬዎች የጁንታ መኪና ናት። የጁንታ መኪና ናት። አንዱ የኔ ነው እያለ እየተሽከረከረ እንዳይመጣ ይሄ የጁንታ መኪና ነው፣ ገቢ ሆኗል። ደብዳቤያቸውም ይሄ ነው። እንግዲህ መልእክቱም እንደሆነ አናውቅም። እርግጠኛ ነኝ ሽርጣሞቹ ካገኛችሁ ግደሉ ሊሆን ይችላል። አይገደልም፣ ተገሏል። ዶክሜንቱ የመኪናው document ሁሉ ተይዟል፣ በእጃችን ነው። ግን እኔ ሽርጣሙን በአንድ መኪና ብቻ አይደለም፣ አሁንም እስከ እንትና ድረስ ሂደው መኪናዎችን መረከብ አለባቸው ብለን እንላለን። በጣም እንወዳቸዋለን። በጣም እናመሰግናለን።
ጀማ እንደምታዩት ይሄ እንግዲህ የተማረከ ነው። ላሳያችሁ መኪናዋን። አይናማው ነው አንተ። ይኸው እዚህ ጋር በጥይት አንዴ ተመቷል። እዚህ እንትን ግን ሹፌሩን አላገኘውም ማለት ነው። ይሄ ጥይት
የኛ ጋር ሰው ሹፌር የቆየው መቶታል። እጁ እጁን መቶታል።
እ
እኛ ላይ ከዛ ተቀብሎ ሲመጡ ግማሽ እዚህ ስላሉ ጁንታ መስሏቸው።
አይ እየተነዳ ያለ መኪና እኮ ነው መሆን ይታኮሳል። አንተ ቅርብ ነው ማለት ነው።
በጎራው ዙሪያ መከላከያ ይዟል።
ምርጥ መኪና ነው ትላለህ።